ጤዛ። ሐሙስ ምሽት ጠባቧ ክፍል ከሰው ብዛት ይልቅ በአልኮል መጠጥ ሽታና በሲጃራ ጭስ ተጨናንቃለች። መብራቱ እንደ አብዛኞቹ የካሳንቺስ መጠጥ ቤቶች ቀለማማ ነው። ከተቀመጥኩበት ሶፋ ወንበር ፊት ለፊት ካለው ጠረጴዛ ላይ ከግማሽ ጠርሙስ ቢራ በቀር አንዳችም የለም። ቅድም የሲጃራ መተርኮሻ አሽትሬ ነበር። አንዲት ውብ ልጅ ከልቤ ጋር ደርባ ወሰደችው። አርብ ጠዋት አልራበኝም፣ እህል አልፈለግኩም። ውስጤ ግን የሆነ ነገር አሰኝቶታል። በቀጥታ ትላንት እኩለ ሌሊት ላይ ትቼው ወደ ሄድኩበት መጠጥ ቤት ጎራ አልኩ። ፍርፍር አዘዝኩ። እንደ ነገሩ ከቀማመስኩ በኋላ አሽትሬን የተዋሰችኝን ልጅ እጠባበቅ ገባሁ። ከ30 ደቂቃ በላይ ጠበቅኳት። ሰዓቴን ከተመለከትኩ በኋላ ለተጨማሪ 30 ደቂቃ ለመጠበቅ ወሰንኩ። ልጅቷ ሳትመጣ 40 ደቂቃዎች ያህል ታገስኩ። ከዚህ በላይ ከሥራ ማርፈድ ከአለቃዬ ደብዳቤ የሚያጽፍብኝ መሆኑን ሳስታውስ በድንገት ተናጥቤ ተነሳሁ። አርብ ምሽት ልቤ ሲፈራ ሲቸር ወደ መጠጥ ቤት የሄድኩት ከ3 ሰዓት በኋላ ነበር። የዛሬው የቤቷ ድባብ ከትናንትናው የሚለየው ሰዎች በርከት በማለታቸውና ጭፈራ በመድራቱ ነው። በክፍሉ አንድ ጥግ ባዶ ቦታ አገኘውና ተቀመጥኩ። አንዲት ውብ ኮረዳ መጥታ ትዕዛዝ ተቀበለችኝ። ያው የትናንቱን አዘዝኳት። አንድ ብቻ አለችኝ በሚያባብል አይኖቿ የአይኔን ውስጥ እየመረመረች። ለጊዜው አንድ ብቻ እንደሚበቃኝ ነገርኳት። አፍታም አልቆየች። ያዘዝኳትን ከፊት ለፊቴ ቁጭ አድርጋልኝ አይን አይኔን እያየች ቢራውን ከፍታ በሰው መካከል ተሽሎክሎካ ከሰው ባህር ውስጥ ሰጠመች። ከመቅጽበት ልቤ ሌላ አይነት ዳንስ ሲደንስ ተሰማኝ። ምን አይነት ጣጣ ነው አልኩ፣ አረጋ ያለ ልቤ አስገርሞኝ። ስለዚህችኛዋ ልጅ በሐሳብ ተውጬ ለተወሰኑ ደቂቃዎችም ቢሆን የትናንትናዋን ልጅ ረሳኋት። ዘፈኑ በተለወጠ ቁጥር የቴፑን ድምፅ ተከትሎ ለጭፈራ የሚቆመው የሰው ቁጥር ይጨምራል። ያኔ ወንበሮች ሁሉ ባዶ ይሆናሉ። በዚህ ጊዜ ነበር የትናንትናዋን ልጅ ብቻዋን ተቀምጣ ሲጃራ ስታጨስ ያየኋት። ለወዲያው ምን ማድረግ እንዳለብኝ ሳስብና ሳሰላስል ጊዜ ወሰድኩ። ላናግራት ወሰንኩና ባለ በሌላ አቅሜ ወደ ልጅቷ ለመሄድ ተነሳሁ። የቢራ ጠርሙሴን በእጄ ይዤ በሚደንሱት ሰዎች መካከል እየተጋፋው አጠገቧ ልደርስ ጥቂት እርምጃ ሲቀረኝ አንድ ወጣት እጆቿን ይዞ ለዳንስ ጋበዛት። ባለሁበት ተገትሬ ቀረሁ። ሰዓቴን ተመለከትኩ። ምሽቱ ተጋምሷል። ቅዳሜ። ቀኑን ሙሉ ባለ ሲጃራዋን ሴተኛ አዳሪ ሳስባት ዋልኩ። ለውበቷ ወደር አልነበረውም። ልጅነቷ ያጓጓል። ሐሙስ ምሽት ከአሽትሬው ጋር ደርባ የወሰደችው ልቤ ዛሬም አልተመለሰም። ስለ እርሷ ሳስብ ሰውነቴ በደም አእምሮዬ በሕሊና ሲሞላ ይሰማኛል። መሸትሸት ሲልልኝ ተንደርድሬ ወደዛው መጠጥ ቤት አመራው። በጊዜ ብደርስም ጠባቧ ክፍል ውስጥ ሰዎች ታጭቀው ነበር። የሐሙስ መቀመጫ የዛሬም ክፍት ነው። እንደ ተቀመጥኩ ተናፋቂዬን በዓይኔ ፈለግኳት። የለችም። አንዲት አስተናጋጅ መጣችና ታዘዘችኝ። ድራፍቴን ፉት እያልኩ ማዝገም ጀመርኩ። ምናልባት ከገባው ከአንድ ሰዓት ተኩል በኋላ የኔቱ ተወዳጅ ፊቷ በሐዘንና በሽብር እንደተዋጠ ከውስጠኛው የኮሪደር መግቢያ በር በኩል ብቅ አለች። ገና እንዳያት ልቤ ትርትር ሲል ተሰማኝ። አንድ ጥግ ላይ እጇን እንዳንጠራራች ግድግዳውን ተደግፋ ቆመች። በተደጋጋሚ እንድታይኝ ጣርኩ። በበኩሏ በአካባቢዋ ስለሚደረጉ ነገሮች ደንታ ያላት አትመስልም። በመሃሉ አስተናጋጇ የጠጣሁበትን የድራፍት ብርጭቆ ልታነሳ መጣች። አንድ ድራፍት እንድትጨምርልኝ ካዘዝኳት በኋላ እግረ መንገዷን ልጅቷን እንድትጠራልኝ በፍርሃት በተሰባበረው ምላሴ ትዕዛዝ ሰጠው። ስልችት እንዳላት መጣች። አቤት አለችኝ እየተደናበርኩ። ተቀመጭ አልኳት ወደ ጎን ጠጋ ብዬ ሶፋውን እንድትጋራኝ በመፈለግ። ተቀመጠች። ቆመሽ ስትታይ ይህን ያህል ወፍራም አትመስይም አልኩ ጨዋታ ለመጀመር አስቤ። ቀጭን እመስላለሁ? እንደተሰላቸች። አላልኩም።
ያልኩት ወፍራም አትመስይም ነው። አጠገብ ስሆን ወፍሬ ታየሁ? አታይም ቦታ አልበቃ ብሎሽ ዳሌሽ ሲጋፋ። ቅንድቦቿን ወደ ላይ ገፍታ ከንፈሮቿን ፈልቀቅ ስታደርጋቸው ጥርሶቿ እንደ ተወርዋሪ ኮከቦች ብልጭ ብለው ድርግም አሉ። አስተናጋጇ ያዘዝኳትን ይዛ ስትመጣ እርሷንም እንድትታዘዛት ጋበዝኩ። Double ውስኪ አዘዘች።
ተጫዎች
አልኳት የምለው ጠፍቶብኝ።
እሺ። ሁል ጊዜ እዚህ ነው የምትሰሪው?
የቀሽም ጥያቄ።
አንተ ሁል ጊዜ ትመጣለህ? ለመጠጥ ገና fresh ነኝ።
ፈገግ ብዬ
ባትለምደው ይሻላል። የእኔ ምኞት ያ ነው። ሰሞኑን ግን አልዋሽሽም፣ ከዚህ ጠፍቼ አላቅም። ደንበኛ ሆነሃላ መሆኑ ነው መሰል። ለነገሩ መጠጡን ፈልጌ አይደለም የምመጣው። እና ሴት ፈልገ ነው?
ቀጥ ያለ ጥያቄ። ያን ያህል ፈሪና አይን አፋር ነኝ ብዬ አላምንም ነበር። የምገባበት አጣው። ድንግጥ አልኩ። የሞት ሞቴን
አይደለም
ብዬ ልክድ አፌን ከፍቼ ቀረው።
ነው ወይስ ለጭፈራው?
ይህች ልጅ ቆንጆ ብቻ አይደለችም፣ የሆነ የመርማሪነት ዝንባሌ ያላት መሰለኝ።
ለጭፈራው ከዚህ በላይ የደመቁ ቤቶች የሚጠፉ አይመስለኝም። ቆንጆዎች ግን ሞልታችኋል
አልኳት።
በአዲስ አበባ ቆንጆ እንደ ሰርዶ የትም ይበቅላል ባክ። ሁሉም ቆንጆ ግን አይን ውስጥ አይነግስም። ልብ የሚያነግሰው ይመርጣል። አይመስልሽም? ተው ባክ። ወንዶች ልብ አላችሁ እንዴ? እኔ በአይናችሁ ብቻ የምታስቡ ነው የሚመስለኝ። ለዛ ይመስለኛል ያያችሁትን ቆንጆ ሁሉ የራስ ለማድረግ የምትሞቱት።
ጨዋታችን ቀስ በቀስ ደራ። ድራፍቴን ትቼ ወደ ቢራ ገባው። እርሷ ቀድማ ካዘዘችው ተጨማሪ አልጨመረችም። ለረዥም ሰዓት ስለ ብዙ ነገሮች አወራን፣ ተግባባን። አስቀድማ ከነበረችበት ሁኔታ ባፍታ ለቀቅ አለች። በአጭር ቆይታ ውስጥ ለዓመታት የማውቃት መስሎ ተሰማኝ።
መሽቷል፣ መሄድ ይኖርብሃል
አለችኝ። ተጨማሪ የቢራ ጥያቄን አይታ መቆየት እንደምፈልግ አረጋገጥኩላት።
እንደነገርከኝ ከሆነ ለመጠጥም ለመጠጥ ቤትም ብዙም ልምድ የለህም። በመሆኑም ከዚህ በላይ ማምሸት አይኖርብህም። አድራለሁ፣ እዚሁ አድራለሁ፣ ከአንቺ ጋር አድራለሁ።
የመጠጡ ብርታት ድፍረት ሰጠኝ። ሳቅ አለች።
አየህ፣ ሶስተኛ ስህተት። እንዴት? መጀመሪያ መጠጥ ደፈርክ፣ ከዛ ምሽት፣ ቀጥሎ ሸሌ።
ዝም እንድትል በእጄ ጠቆምኳት።
እዚህ ቤት በተከታታይ የመጣሁበት ምክንያት መጠጡም ጭፈራውም አይደለም፣ አንቺ ነሽ።
ብዙም አልተደነቀችም። ፊቷን በሁለት እጆቿ ሸፍና ቆየችና
ከእኔ ምን ትፈልጋለህ?
ጠየቀችኝ።
ፍቅር።
ቀሽም መልስ ሰጠው። ከንፈሯን ወደ ጎን ሸርሞም አደረገችና
ሴክስ። በፍጹም ፍቅር
አልኳት ፈርጠም ብዬ። ፍንቅል ያለች አጭር የምታም ሳቅ ሳቀችና
አይተኸኛል friend፣ የካሳንቺስ ሸርሙጣ እኮ ነኝ። አላውቅም
አልኳት።
እኔ ግን አውቃለሁ። ስጋዬን ቸርችሬ ሆዴን የምሞላ እንደሆንኩ ጠንቅቄ ያውቃለሁ። አያገባኝም። ስትፈልጊ ልታቆሚው ትችያለሽ።
አሁን የቻለች አይመስልም። ከት ብላ ሳቀች።
አቁሜስ
አለችኝ።
የሚቀጥለውን እግዜር ያውቃል። ጅል ነህ። እግዜር ያውቃል የምል ብሆን ኖሮ ቀድሜም እዚህ ስራ ውስጥ አልገባም ነበር። ዛሬ ማለት መጀመር ትችያለሽ። ከአንተ ቀድመው ይህንን ሐሳብ ማቅረብ የቻሉ በርካታ ወንዶች ነበሩ። ሁሉም ገላዬን ጎምጅተው እኔም በእጃቸው ከማድረግ የዘለለ ሩቅ ህልም የላቸውም። ሐሳብና ህልማቸው ጭኔ ስር ለመወሸቅ አሊያም የእነርሱ ብቻ መሆኔን ማረጋገጥ ነው። ሁሉም ይህን ስራ ተይውና እናስቀምጥሽ ይሉኛል። እስከ መቼ? መልስ የላቸውም። ነገ በሚያጋጥመኝ የአብሮ መኖር ችግር አፋቸውን ሞልተው ከየት እንዳነሱኝ ሊነግሩኝ እንደሚነሱ ለማወቅ ነቢይ መሆን አያስፈልግም።
በንግግሯ መሃል ራሴን መታዘብ ጀምሬያለሁ። አስቀድሞ ስለ እርሷ ተሰምቶኝ ከነበረው በላይ አክብሮትም እንድጨምር ነበር የተገደድኩት። አፌን ያዝ አደረገችኝ።
እኔን በእርሱ ሚዛን ልትሰፍሪኝ አይገባም። በምን ትለያለህ?
በትዝብትና በጥያቄ የተሞላ አይኗን ፊቴ ላይ አንከባለለችው። መልስ ከእኔ አልጠበቀችም። ቀጠለች።
የሁሉንም ደም የሞላ እፍረታችሁን የሸፈነው ሱሪያችሁ።
ከንፈሬን በጥርሴ ነከስኩ።
ጥሩ፣ እርሱን ሌላ ቀን እናወራለን።
ዛሬ ግን አብረሽኝ ታድሪያለሽ።
ቆይታችን ስለ እኔ በመጠኑ ቢሆን እንድታውቅ እድል የሰጣት መሰለኝ። የምታወራኝ ደንበኞቿን በምታናግርበትና በምታስተናግድበት መንገድ እንዳልሆነ ከሁኔታዋ መረዳት ችያለሁ።
እንደኔ ወደ ቤትህ ብትሄድ ይሻላል። ከፈለግ ትንሽ ተጫውተህ።
ከአፏ ላይ ነጠቅኳት።
አሁን የመወሰን ስልጣኑን ለእኔ ስጪኝ። ስንት ነው የሚከፈልሽ? ጥሩ የምታድር ከሆነ ተጫወት፣ መጣሁ
ብላኝ ተነሳች።
ከዚህ በኋላ ለሰኮንድ ካጠገቤ እንድትለይ አልፈልግም። የሚጎልሽ ነገር ካለ እኔ እሞላለሁ። ደንበኞቼስ?
ፈገግ አለች። አልገባኝም። እያሾፈችብኝ ነው እያስቀናችኝ?
ከዛሬ በኋላ ደንበኞችሽ የሉም።
የቁጣ ድምጸት በሚነበብበት አነጋገር
ታሾፋለህ? የተዋወቅነው እኮ ገናውን ነው። በቂ ነው።
ረጋ ብላ ካጠገቤ ቁጭ አለች።
ይኸውልህ በችኮላና በድርቅና የሚሆን ነገር የለም። እስከዛ መጠጡን ጨርስና class ተይዞብህ ሳያልቅ አሁን ያዝ።
ማረጋጋቷ ነው።
በዚህ ኑሮሽ ደስተኛ ነሽ? እንኳን እኔ አንተም በምትኖረው ኑሮ ደስተኛ መሆንን እጠራጠራለሁ።
ስትናገር የሚያምሳቅ ደረቷን ፈንቀል አደረጋት።
በቃ ሁለት ደስታ አልባዎች ደስታን አብረን እንስራት።
ሐሳቡ ከየት እንደመጣልኝ እንኳን አላወቅኩትም። ከንፈሯን ከጥርሷ ጋር አጣብቃ በኃይል ወደ ውስጥ ላገችው። በረዥሙ ተነፈሰችና በእርጋታ
እኔን ሞት ይከተለኛል። ሁሌ አደጋ እግሬ ስር ነው። ስለምንም እርግጠኛ አይደለሁም። ስለዚህ ለነገ የማስበው ምክንያት የለም። ነገ ሳይኖረኝ ቤት፣ ነገ ሳይኖረኝ የነገ ሰው አላስቀምጥም። ሁሉንም ዛሬ፣ ሁሉንም አሁን ነው የማደርገው
አለች። ስትናገር ለኔ አይመስልም። በሐሳቧ ለሳለችው ሰው አሊያም ለራሷ ብቻ የሚመስል ሁኔታ አለው።
ስለ ነገ እርግጠኛ የሆነ የለም። ሁላችንም እንዳንቺ ነን
አልኳት ትከሻዋን እየዳበስኩ።
በይ አሁን class እንያዝና የምትፈልጊውን እዛው እናስመጣ። እሺ፣ በቅድሚያ የቤርጎ ላስቆርጥልህ። እኔ ከትንሽ ደቂቃ በኋላ እመጣለሁ። እዛው ትጠብቀኛለህ። ሌላ መስራት ፈልገሽ ነው?
ኪሴ ውስጥ ያሉትን የ100 ብር ኖት ጥቅሎች አወጣሁ። ልብ ብላ አላየችኝም።
እባክህን ተስማማን እኮ። ቅድም በጠብ አቋርጬ የተለየሁት ሰው አለ። እኔን ሲከታተል ከየትና የት የመጣ አደገኛ ሰው ነው መሰለህ። መሄድ አለመሄዱን ጓደኞቼን ጠይቄ ልምጣ።
መከራከር አልፈለግኩም። ዝም አልኳት። ብር ተቀብላኝ የመውጫዋንና የአልቤርጎን በመክፈል ቁልፉን ስትሰጠኝ
ዝርዝሩን ስመጣ አወራሃለሁ
አለችኝ፣ በዓይኗ ጭምር ትህትናዋን እያስነበበችኝ። የቤርጎን በር በቅጡ አልዘጋሁትም። የሴት ድምፅ በሰማው የጫማ ኮቴ ባዳመጥኩ ቁጥር መጣች እያልኩ ቆየው። ለተወሰኑ ደቂቃዎች ስለ ልጅቷ ብዙ አሰብኩ። የቀድሞ እኔነቴንና ግንዛቤን መረመርኩ። ሴተኛ አዳሪ ውስጥ ቁም ነገር፣ ሴተኛ አዳሪ ልብ ውስጥ የሕይወት ትርጓሜ ይኖራል ብዬ አስቤ አላውቅም። ገላቸውን ብቻ ሳይሆን ማንነታቸውን ጭምር አሽቀንጥረው እንጦሮጦስ የላኩ ይመስለኝ ነበር። ለእኔ ውብ ሴት መልክ እንጂ ሕሊና የላትም ብዬ የማስብ ቢሆንም ለውበት ደግሞ ሎሌ ነኝ። ይህች ውብ ሴት ግን ራሴን እንድጠይቅ ያደረገች ይመስሎኛል። ብቻዬን ቤርጎ ውስጥ ጠበቅኳት። የለችም። ባያት ብዬ ምክንያት ፈጥሬ ወደ ደጅ ወጣሁና ወደ ጠባቧ መጠጥ ቤት የሚሄደውን አስተናጋጅ ተጨማሪ ቢራ እንዲያመጣልኝ አዝዤ እግረ መንገዱን ልጅቷን እንዲጠራልኝ ላኩት። ቢራዬን እንጂ ልጅቷን እንዳላገኘልኝ ነገረኝ። ያወራናቸውን ነገሮች ወደ ኋላ መልሼ አመዛዘንኳቸው። የልጅቷን ውበት ማንም ሊክድ አይችልም። በራስ መተማመኗ ደስ ይላል። ተስፋ ቆራጭ ብትመስልም ጠንካራነት በውስጧ ይነበባል። ስለ ነገ ያላት አመለካከት፣ ለዛሬ ያላት ክብር እውነት ቢመስልም ፈር ሊያስይዙት ይገባል። ሞት ይከተለኛል ትበል እንጂ ለሞት የምትረታ አትመስልም። ቢያንስ ሞት ስለ ቁንጅናዋ ሲል አስቀያሚ ፊቱን ወደ እርሷ ያዞር ዘንድ ድፍረት አይኖረውም አልኩ በልቤ። ድንገት ስለ ሞት ሳስብ አጉል ነገር በህሊናዬ ብቅ አለ። አጠገቤ ያለውን ትንሽዬ ኮመዲኖ ሳብ አደረግኩት። ለዘመድ አዝማድ የሚበቃ ላስቲክ ሞልቶታል። ራሴን መረመርኩት። አሁን በህሊናዬ ያለው ከዚች ውብ ልጅ ጋር ወሲብ ማድረግ ሳይሆን ሙሉ እርሷነቷን መውረስ ነው። በችርቻሮ ፍቅር ከነፍሴ ለማዋሃድ እንደማልችል ገብቶኛል። ገላዬን ፈተሽኩት።
እንኳን በደም ሊሞላ ከስፍራው ያለ አይመስልም። ሳላስበው ከወንድ የበረታው እንቅልፍ መጠጡን አንተርሶ እያባበለ ወሰደኝ። ድንገት ድምፅ ሰምቼ ስነሳ ያደርኩበት ቤርጎ በር እንደተከፈተ ነበር። ከውጭ በኩል የበርካታ ሰዎች ድምፅ ይሰማል። ልቅሶ ነው ሳግ የሞላው፣ ሲቃ ያፈነው፣ የጥቂቶች ሳይሆን የብዙዎች ልቅሶ። እንደምንም ራሴን ለማነቃቃት ሞከርኩ። የነበርኩበትን ሁኔታ ለማስታወስ ጣርኩ። ብዙም ርቄ ሳልሄድ የውቧ ሴት ምስል ፊቴ ላይ ድቅን አለ። ለምን ያን ያህል ቃል ገብታልኝ ሸውዳኝ አደረች? እኔን ለመጠበቅ ወይስ ሌላ አልኩ ለራሴ። ናፈቀችኝ መሰል ቅር ቅር አለኝ። ከተኛውበት የግዴን ተነሳው። የልቅሶው ድምፅ እየጨመረ መጣ። ያው የተለመደ የአበሻ ግርግር፣ የሰዎች መምጣትና መሄድ እውነት በሆነበት ዓለም ደርሶ ለሄዱት እንግዳ የመሆን ልማድ። ያወለቅኩትን ጃኬት ደርቤ ቤርጎን ለቅቄ ወጣሁ። ወደ ጠባቧ መጠጥ ቤት የምታስገባውን ኮሪደር አልፌ ልሄድ ስል የለቀስተኛውን ብዛት ተመለከትኩ። የፖሊሶች ግርግር ስመለከት ትንሽ ተደናገርኩ። የቡና ቤቱ ዘብ ወደ ውጭ መውጣት መከልከሉን ነግሮኝ ወደ ቤርጎ ሲመልሰኝ
ለምን
ስል ጠየቅኩት።
ፖሊሶቹ አታስወጡ ብለዋል። ችግር አለ እንዴ? አንድ ልጅ ተይህ ተገድላ ተገኝታ ነው። እዳው ለኛ ተረፈ። ይህ
ተማረረ።
በአደጋ ነው። አንዱ ነው በካራ ተልትሎ የለቀቃት።
ሰውነቴ ስቅጥጥ ከማለቱ በላይ ምላሴ ሬት ሬት አለኝ።
ሰራተኛ ናት። ምን የመሰለች ቆንጆ! ወንዱ ሁላ ከእርሷ ላይ ነበር የሚረባረብ። ጥሎባት እርሷም ተሁሉም ተግባቢ ነበረች።
በመሃል አንዲት ሴት መጣች። ከንፈሯንና አፍንጫዋን በለበሰችው ፎጣ ትጠራርጋለች። አላጣኋትም። ትናንት ያስተናገደችኝ ልጅ ነበረች።
እንዴት ነው? ምን እያሉ ነው?
ሲል ጠየቀ ዘበኛው።
ሰውየው ታውቋል መሰለኝ። አትይኝም።
ዘበኛው ነበር።
ትናንት ሲጨቀጭቃት ነበር የዋለው
አለችና ቀና ብላ አየችኝ።
ምስኪን፣ ይሄም ሕይወት ተብሎ
ከማለቴ ካፌ ነጠቅ አድርጋ
አንተም አይቀርልም ነበር ሰውየው ሲከታተልን ያመሸው
አለችኝ።
አልገባኝም። ከእርሱ ተለይታ ነበር ካንተ ጋር ተቀምጣ ያመሸችው። ምን ከኔ ጋር የነበረችው ናት እንዴ?
ያለውበት ጠፋኝ።
ሰውየው ከናዝሬት እስከ ድሬዳዋ፣ ከድሬዳዋ እስከ አዲስ አበባ ሲያባራት ነው የኖረው። ቆይ እስቲ ካልጠፋ ሴት እንዲህ ሙጭጭ ይላል፣ ያውም ለሸሌ።
የትናንቱ ምሽት ወሬዎቻችን ተራ በተራ በእዝነ ሕሊናዬ ተግተለተሉ። ሞት ይከተለኛል። ሁሌም ሞት ከእግሬ ስር ነው። ስለምንም እርግጠኛ አይደለሁም። ካንተ ቀድመው ይህንን ሐሳብ ያቀረቡ በርካታ ወንዶች ነበሩ። ነገ ሳይኖረኝ የነገ ሰው አላስቀምጥም። ሕሊናዬ ተናወጠ። ማናት? ምንድናት? ድምጿ የገደል ማሚት ሆነብኝ። እውን ስለ ነገ እርግጠኛ የሆነ ሰው አለ? ጠማኝ፣ ራሴ ጠማኝ። ከዚህ በኋላም እንዲሁ እኖራለሁ፣ ጥማቴ ላይ በርድ። ከሐሙስ እስከ እሁድ ዕድሜ ከዚህ ሊዘል አይችልም። ባለሁበት ሸብረክ ብዬ ግድግዳውን ተደግፌ እጆቼን ጭንቅላቴ ላይ አድርጌ ቁልቁል አንገቴን ደፋው። ትፈሳለህ እንጂ የምትፈስበትን ወንዝ አትቆፍርም። ስትፈስ ወይ ኩሬ ውስጥ ገብተህ ትቆማለህ፣ አሊያ ውቅያኖስ ገብተህ የሰፊ ዓለም አካል ትሆናለህ። ምናልባት ነገ ይኖርሃል ወይም። የደመና መንገድ አጫጭር ልቦለዶች ስብስብ በይታገሱ ጌትነት፣ ተራኪ አንገሶም ካሳይ።